አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ፕሮግራም ወደ ጭንቀት መግባታችንን ወይም ጭንቀት እያጋጠመን እንደሆነ የሚያመለክቱ የህልም አይነቶች ናቸው። እናም ጭንቀትን የሚያስጨንቁ ህልሞችን የምናይበት ምክንያት ምንድን ነው? እነሱን እንዳናይስ መፍትሄው ምንድን ነው የሚለውን አብረን እናያለን ማለት ነው። ቪዲዮ ተተመቻችሁ like እያደረጋችሁት እንዲሁም ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እና እስከ መጨረሻው ድረስ አብራችሁ ይቆዩ። ወደ ጭንቀት ውስጥ መግባታችንን ወይም ደግሞ ጭንቀት ሊያጋጥመን እንደሆነ ወይም ደስ የማይል ነገር ሊያጋጥመን እንደሆነ የሚያመለክቱ ህልሞች መካከል አንዱ መያዝና መታሰር ነው። ወይም የመያዝና የመታሰር ስሜት ማለት ነው። ይህም ደግሞ በጠባብ ቦታ መታሰር ወይም መያዝ ሲሆን ልክ ምስሉ ላይ እንደምትመለከቱት ማለት ነው። ይህ ማለት ህልም አላሚው በህይወቱ ውስጥ እየተያዘ ወይም እገዳ እያጋጠመው መሆኑን ያሳያል። ሌላው ደግሞ በሰንሰለት መታሰር ነው። በሰንሰለት ስለመታሰር ህልም ሲያልም ህልም አላሚው በአንድ ግዴታ ወይም ሁኔታ ውስጥ እንደታሰረ ሊሰማው ይችላል ማለት ነው። ወይም መታሰሩን ሊያመለክት ይችላል ማለት ነው። መታሰር ስል እንግዲህ ግዴታ እስር ቤትን ላይወክል ይችላል፣ እስር ቤትንም ሊወክል ይችላል። ምክንያቱም አንድ ግዴታ ያለብንን ነገር እሱን መወጣት ሳንችል ስንቀር የመታሰር ስሜት ወይም በዛ ግዴታ በሆነብን ነገር ላይ መገደዳችን ራሱ ወይም ያንን ነገር ለመፈጸም መገደዳችን ያው መታሰር እንደማለት ሊሆን ይችላል ማለት ነው። ሌላው ደግሞ ጭንቀትን የሚያመለክት የህልም አይነት በመከታተል ወይም የሚያሮጥን ሰው መመልከት። ይህም ደግሞ በጨለማ ውስጥ አንድ ሰው እየተከተለን ወይም አንድ ነገር አንድ ሁኔታ አውሬ ሊሆን ይችላል፣ ሰው ሊሆን ይችላል እና በጨለማ ውስጥ እያሳደደን እንደሆነ ከተመለከትን በህይወታችን ውስጥ ያለውን አለመረጋጋትና ፍርሃት ያመለክታል። የሚቀጥለው ወደ ጭንቀት መግባታችንን የሚያመለክተው የህልም አይነት በአደገኛ ቦታ መውደቅ ነው። ይህም ደግሞ ህልም አላሚው አንድ ሰው ወይም አንድ ነገር እያስፈራራው ነው ማለት ነው። የመውደቅ ስሜት አንድ ህልም አላሚ ከፍታ ቦታ ላይ መቆምና ከዛም መውደቅ ህልም አላሚው የሚያጋጥመውን ጭንቀትና በራስ የመተማመን ስሜት ማጣትን ያመለክታል። ሌላው ደግሞ አንድ ህልም አላሚ በህልሙ ጉድጓድ ውስጥ ሲወድቅ ከተመለከተ አሉታዊ ስሜቶች እያጋጠሙን ነው ማለት ነው። በእርግጥ ጉድጓድ ውስጥ ስለመውደቅ ብዙ ጊዜ ተናግሬያለሁ ማለት ነው። ስለ ከከፍታ ቦታ መውደቅም እንደዚሁ ተናግሬያለሁ። ግን በአጭሩና በሌላ አማራጭ ነው እየነገርኳችሁ ያለሁት ማለት ነው። እና ወደ ጉድጓድ ውስጥ መውደቅ ያ ፈተና ውስጥ መውደቅ ነው ወይም ችግር ውስጥ መግባት ነው ብዬ ከዚህ በፊት ተናግሬያለሁ ማለት ነው። እና እዚህም ላይ ደግሞ አሉታዊ ስሜቶች ውስጥ መግባትን ሊወክል ይችላል ማለት ነው። ሌላው ደግሞ ወደ ጭንቀት መግባታችንን የሚያሳዩ የህልም አይነቶች ከውሃ ጋር በተያያዘ የህልም አይነት ማለም። በእርግጥ በውሃ መዋኘት ተስፋ ሰጪ ህልም ነው ብያለሁ፣ ወይም ከጭንቀት መውጣታችንን የሚያሳይ ነው ብያለሁ። ግን ውሃ ሆኖ ሁሉም ተስፋ ሰጪ ነው አይባልም እና የሚከተሉት ደግሞ ጭንቀት ውስጥ መግባታችንን የሚያመለክቱ ናቸው ማለት ነው። ከእነዚህም ውስጥ በውሃ ውስጥ መስጠምን በህልም ማየት ህልም አላሚ ወደ ጭንቀት ውስጥ እየገባ መሆኑን ያመለክታል ማለት ነው። ይህም ደግሞ በስሜቶች እየታፈነ ወይም እየተዋጠ መሆኑን ያሳያል። በውሃን በተመለከተ አሁንም አንድ ህልም አላሚ በውሃ ውስጥ መስጠምና መውጣት አለመቻሉን ሲያልም አንድ ችግር ውስጥ እየተጣበቀ እንደሆነ ሊያመለክተው ይችላል ማለት ነው። ወደ ጭንቀት ውስጥ መግባታችንን የሚያመለክቱ የተለመዱ የህልም አይነቶች ዝርዝር አንዱ ፈተና ላይ መቀመጥና ፈተና መመለስ አለመቻል ወደ ጭንቀት ውስጥ መግባታችንን ያሳያል። ይህም ደግሞ ህልም አላሚ ህይወት ውስጥ ያለውን ግፊትና ጭንቀት ሊወክል ይችላል። ቀጣዩ ወደ ጭንቀት ውስጥ መግባታችንን የሚያመለክቱ የህልም አይነቶች የጥርስ መውደቅ ነው። ያው ጥርስ መውደቅ የራሱ ቪዲዮ አለው። እናም ደግሞ ምናልባት ማንኛውም ነገር በአንድ ነገር ብቻ አይለካም፣ ሁልጊዜም እንደምለው ማለት ነው። ስለዚህ ጥርስ መውለቅ ጥሩ ትርጉምም እንዳለው ተናግሬያለሁ። እዚህ ጋር ደግሞ ጥርስ መውደቅ ወደ ጭንቀት መግባታችንን የሚያመለክት የህልም አይነት አንዱ ነው። አንድ ህልም አላሚ የጥርስ መውደቅን ህልም ሲያልም የኃይል ማጣትና በራስ የመተማመን ስሜት ማጣትን ይወክላል ማለት ነው። ሌላውና ቀጣዩ ወደ ጭንቀት መግባታችንን የሚያመለክት የህልም አይነት አንዱ በህዝብ ፊት እርቃን መሆንን ማለም ወደ ጭንቀት መግባታችንን ያመለክታል። ይህም ደግሞ ህልም አላሚው በራስ የመተማመን ስሜት ማጣቱንና በሌሎች ፊት እንደሚያፍር ያመለክታል ማለት ነው። ያው እርቃን መሆን ብዙ ትርጉም አለው። አሁንም እንደምላችሁ ማለት ነው። እርቃን መሆን በሌላ ጎን ሚስጥር መውጣትን ያመለክታል፣ ኃጢአትን ያመለክታል። ስለዚህ እዚህ ጋም ደግሞ በህዝብ ፊት እርቃን መሆንን ማለም እንደዚሁ በራስ መተማመን ማጣትና ማፈር ሊያመለክት ይችላል ማለት ነው። ምክንያቱም ህልም አላሚው በሰራው መጥፎ ነገር ሊያፍር ይችላል እና እነዚህን ነገሮች ያመለክታል ማለት ነው። ሌላው ደግሞ የሞተን ሰው ማየት ምናልባት የሚያስጨንቀን ይሆናል። ማለት ብዙ ጊዜ ማንኛውም ሰው የሞተ ሰው በህልሙ ውስጥ መጥቶበት ሳይ በጣም ተጨንቆ ልሞት ነው እንደ ብሎ በቃ ወይም ከቤተሰቤ መካከል የሚሞት ሰው አለ ወይ ብሎ በጣም ይጨነቃል። ያ ከዛም ውስጥ ሞትንም የሚያመለክት ሊሆን ይችላል። ምክንያቱም ሞትን የሚያመለክተው ምናልባት ህልም አላሚው አንድን ሰው ወይም ራሱን የሞተው ሰው በግዳጅ ወደማይታወቅ ቦታ ከወሰደው፣ በተለይ ደግሞ ወደ ጨለማ ቦታ ከወሰደው፣ እናም እዛ ጥሎት ከተመለሰ ሞትን ሊያመለክት ይችላል ማለት ነው። ወይም ሌላ ሰው እንደዚህ ሲያደርግ ከተመለከተ ያ ሰው አብሮ በግዳጅ የሄደው ሰው ሊሞት ይችላል ማለት ነው። አላሁ አለም። በተለይ ደግሞ የታመሙ ሰዎች ከሆኑ፣ አንዳንዴ የታመሙ ሰዎች ራሱ ምናልባት የሞተ ሰው አብሮት እየሄደ ወይም እየወሰደው ነገር ግን በስተመጨረሻ ህልም አላሚው ከተመለሰ ያኒ ለሞት የሚያደርስ ህመም ሊታመም ይችላል። ነገር ግን ይፈወሳል ማለት ነው። በአጠቃላይ ግን በህልም ውስጥ ስናይ ጥሩ ተፍሲር የሚኖረው መጥፎ ተፍሲር የሚኖረው የሞተ ሰው ስናይ በህልም ውስጥ በጣም ወይም ከህልም ነቅተን ትርጉሙን እስከምናውቅ ድረስ በጣም እንጓጓለን፣ በጣም እንጨነቃለን እና አስጨናቂ ከሚባለው ህልም በዚህ ምክንያት ይመደባል ማለት ነው። ነገር ግን የሞተን ሰው ማየት በጣም ጥሩ ትርጉም ያለው ነው በአብዛኛው ማለት ነው። አሁን ከገለጽኩት የተለየ ከሆነ ማለት ነው። ወይም ደግሞ የሞተው ሰው አዝኖ ቆሽሾ ወይም መጥፎ ተግባር እየተገበረ ከተገኘ ብቻ ነው መጥፎ ትርጉም የሚኖረው ማለት ነው። እናም የሞተን ሰው በህልም ማየት ትልቅ ለውጥ መጨረስን ወይም የሆነ ነገር መተውን ያመለክታል ማለት ነው። የሞተ ሰው ማየት ለምሳሌ እየተገበርን ያለነውን ነገር ፍጻሜ ማየት ወይም ደግሞ የሆነን ነገር ያኔ አሁን ካለንበት ህይወት ወደ ሌላ ለውጥ ውስጥ እየገባ ሊሆን ይችላል ማለት ነው። እና እንደ ሞተው ሰው እይታ በመጥፎ ካየነው አሁን ያለንበት ህይወት ወደ መጥፎ እየሄደ ነው ማለት ነው። አሁን ህልም አላሚው የሞተውን ሰው በጥሩ ሁኔታ ካየው ደግሞ አሁን ያለንበት ህይወት ወደ ተሻለ እየሄደ ነው ማለት ነው በአጠቃላይ። እሺ፣ ከዚህ በመቀጠል ደግሞ ቃል በገባሁት መሰረት አስጨናቂ ህልሞች ለምን ይታያሉ? እንዳናይስ ምን ማድረግ አለብን? ማለት የሚያስጨንቁ ህልሞችን ካየን ዳግም የሚያስጨንቁ ህልሞች መጥተውብን እንዳንቸገር ምን ማድረግ አለብን? እናስ እነዚህ ህልሞች ለምንድን ነው የምናያቸው የሚለውን በዝርዝር አስደምጣችኋለሁ። ቪዲዮውን like እያደረጋችሁ አብራችሁ ይቆዩ። አስጨናቂ ህልሞች የሚታዩባቸው ምክንያቶች መካከል የተወሰኑት እነዚህን ወይም የሚከተሉትን ይመስላሉ ማለት ነው። በእውነታው ዓለም በሚያጋጥመን ጭንቀትና ውጥረት ምክንያት፣ ይህም ደግሞ በዕለት ከዕለት ህይወታችን ውስጥ የሚያጋጥሙንን ግጭቶች፣ ችግሮች፣ ኃላፊነቶች አእምሯችንን በተለይ በእንቅልፍ ጊዜ ሊያስጨንቁን ወይም ሊያጨናንቁን ይችላሉ ማለት ነው። ሁለተኛው ደግሞ የአስጨናቂ ህልሞች የሚታዩበት ምክንያት አካላዊ ችግሮች ናቸው። በሽታ፣ allergic ወይም ህመም እንቅልፍን ሊረብሹና አስጨናቂ ህልም እንድናይ ሊዳርጉን ይችላሉ ማለት ነው። የሚቀጥለውና ሶስተኛው አስጨናቂ ህልም እንድናይ የሚዳርገን ምክንያት መድኃኒት ነው። አንዳንድ መድኃኒቶች የጎንዮሽ ጉዳት በማድረስ አስጨናቂ ህልሞችን እንድናይ ያደርጉናል ማለት ነው። አራተኛውና የመጨረሻው አስጨናቂ ህልም እንድናይ የሚዳርገን ምክንያት የስነ ልቦና ችግር ነው። ይህም ደግሞ ጭንቀት፣ ድብርት ወይም ሌሎች የስነ ልቦና ችግሮች ያለባቸው ሰዎች አስጨናቂ ህልሞችን በተደጋጋሚ ያያሉ ማለት ነው። ከዚህ በመቀጠል ደግሞ እነዚህን አስጨናቂ የህልም አይነቶች ለመቋቋም ወይም ለማቋረጥ ምን ማድረግ አለብን የሚለውን አብረን እናያለን። አስጨናቂ ህልሞች ምንም እንኳን አስፈሪ ቢሆኑም ብዙ ጊዜ ጉዳት አያደርሱም። እነዚህን ችግሮች ለመቀነስ የሚረዱ አንዳንድ መፍትሄዎች አሉ።
እነዚህም ደግሞ የእንቅልፍ ንጽህናን መጠበቅ፣ በየቀኑ በተመሳሳይ ሰዓት መተኛትና መነሳት፣ ከመተኛታችን በፊት አንዳንድ ካፌዎችን ወይም ደግሞ አልኮል መጠጥ የምትጠጡ ሰዎች ካላችሁ እነሱን መጠጣት ማስወገድ ወይም ማቋረጥ፣ መኝታ ቤቱን ጸጥታ የሰፈነበትና ጨለማ ማድረግ ሲያመለክት፣ ቀጥሎ ያለው ደግሞ አስጨናቂ ህልሞችን ለማስወገድ የምንጠቀምበት መፍትሄ ጭንቀትን መቀነስ፣ የአተነፋፈስ ልምዶችን፣ ዮጋ ወይም የማሰላሰል ልምዶችን መለማመድ። የሚቀጥለው አስጨናቂ ህልሞችን ለማስወገድ የምንጠቀምበት ዘዴ ባለሙያን ማናገር። ይህም ማለት አስጨናቂ ህልሞች በዕለት ተዕለት ህልሞቻችን ላይ ከፍተኛ ተጽዕኖ ካሳደሩብን የስነ ልቦና ባለሙያ ማነጋገር ጠቃሚ መፍትሄ ነው ተብሎ ይታመናል። አስጨናቂ ህልሞች በዕለት ተዕለት እያስቸገረን ካለ ወይም እያስቸገራችሁ ካለ የጤና ባለሙያ ማማከራችንን መዘንጋት የለብንም። ይሄ የሕክምና ትዕዛዝ ሳይሆን ግን በተለይ የስነ ልቦና ባለሙያዎች፣ የሕክምና ባለሙያዎች ማማከር ጥቅምን ያስገኛል ማለት ነው። እስካሁን የተናገርኩት ይህንን ይመስላል። አንድ ማስታወሻ ልትረሱት የማይገባ ነገር፣ ሁሌም ቢሆን ላስታውሳችሁ የምፈልገው ነገር ምንድን ነው? ህልሞች ግላዊ ናቸው በብዛት ማለት ነው። ግላዊ ስለሆኑ እያንዳንዱ ሰው ህልሞቹን የተለየ ትርጉም ያገኝባቸዋል ማለት ነው። ለእኔ ትርጉም የሰጠኝ ለሌላው ሰው ትርጉም ላይሰጠው ይችላል ማለት ነው። እና ስለዚህ በዕለት ተዕለት ህይወት ውስጥ ጭንቀት ካጋጠመንና ህልሞችም በዕለት ተዕለት እያስጨነቁን እያሉ፣ ተጽዕኖ እያሳደሩብን እያሉ ከሆነ አንድ የስነ ልቦና ባለሙያ ማነጋገር ጠቃሚ ነው የሚለው ምክሬን አስተላልፋለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።